እግዚአብሔር ያለ ማንም የለም።
በምድረ በዳ በጥማት የነፋስም ጩኸትም በሞላበት ውድማ አገኘው። ከበበው፣ ተጠነቀቀለትም። እንደ ዓይኑ ብሌን ጠበቀው። ንስር ጫጩቶቹን እንደሚያወጣ በእነርሱም ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱ ጋር ሌላ አምላክ አልነበረም። በምድርም ከፍታ ላይ አወጣው። እናመሰግንሃለን ዘላለማዊ የሆንክ እግዚአብሔር አባታችን፣ ይህን ጊዜ ስለሰጠህን ክብር ላንተ፣ ምስጋና ላንተ ይሁን። አንተ ጻድቅ ነህ። ከሰዎች እርዳታን ጠይቀህ አታውቅም። በአንድ ወቅት መስዋዕት በማቅረቡ ምክንያት ትምክት ለተሰማው ለእስራኤል እንዲህ ብለህ ተናገርከው። እኔ ለመሆኑ የአውራውን በግ ስጋ እበላለሁን? ደሙንስ እጠጣለሁን? ለእግዚአብሔር ለአምላክህ የምስጋናን መስዋዕት ሰዋ። ብራብ እንኳን እኔ ላንተ አልነግርህም። በሺህ ተራሮች ላይ ያሉ እንስሶች የኔ ናቸው፣ የምድረ በዳውንም አራዊት አውቃለሁ ብለህ ተናግረሃል። አንተ ብትራብ እንኳን እኛን ልታማክር አትችልም። ትልቅ ነህ፣ ሰፊ ነህ፣ ጥልቅ ነህ። ስለ እግዚአብሔር ምን ልታውቅ ትችላለህ? ከውቅያኖስ ይልቅ ይሰፋል፣ ከባህር ይልቅ ይጠልቃል፣ ከሰማያት ይልቅ ትልቅ ነው ተብሎ ተጽፎልሃል። ስለ አንተ ማሰብ መገመትም አይቻልም። እንዲሁ በምሕረት ግን ተከትለንሃል። እግዚአብሔር ሆይ ዛሬም ደግሞ በቃልህ አልፈህ እንድታስተምረን እንጠይቅሃለን። እኔንም ታናሹን ባሪያህን በዚህ ስፍራ ቆሜ የምናገረውን እርዳኝ፣ በጌታ በኢየሱስ ስም አሜን። እሺ ቀና እንላለን። ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው ዘዳግም 32 ከቁጥር 10 ጀምሮ ያለውን ነው። ባለፉት ሳምንታት እንግዲህ ንስርና የክርስቲያን ሕይወት በሚል ትምህርት ጀምረናል። ስለዚህ ስለ ንስር ወፍ እንግዲህ የተለያየ ባህሪዎች መጽሐፍ ቅዱስ በጣም የሚገርመኝ መጽሐፍ ቅዱስ ገና ዘመን ባልሰለጠነበት ከብዙ ሺህ ዓመት በፊት የተናገረውን እውነት ዛሬ ሳይንሱን የሚያጠኑ ሰዎች እንዲህ ነው ብለው አንዳንዱን በጣም ትክክለኛውን ነገር እያነጻጸሩ ሲያሳዩ በጣም ደስ ይላል። እግዚአብሔር የተባረከ ይሁን። ያኔ ምንም ሰዎች ያንን እንኳን የማየት እድል ባልነበራቸው ሰዓት የፈጠረው ወይም የሰራው እግዚአብሔር ግን ስለሱ የተናገረው ነው። ዛሬ የምናየው ስለ ንስሩ ክንፎች ነው። የንስር ክንፎች በሚል ነው ዛሬ የምንማረው። እንግዲህ ይሄ ንስር ክንፎቹ ደግሞ የተለየ ነገር አላቸው። ባለፈው እንዳየነው ስለ አይኖቹ ነው ያየነው። አይኑ በጣም የተለየ ነው። ከብዙ እንስሶች ወይም ፍጥረታት የተለየ አይን እንዳለው አይተናል። መጽሐፍ ቅዱስም ስለሱ አይኖች ይናገራል። መነሻ እሱን አድርገን እኛም እንዴት መሆን እንዳለብን ለማየት ሞክረናል። ዛሬ ደግሞ የምናየው ስለ ክንፎቹ ነው። ቅድም ያነበብኩት ክፍል የሚናገረው እንዴት በክንፎቹ ልጆቹን እንደሚያዝል ነው። እሱን በሚቀጥሉት ደቂቃዎች የምናየው ይሆናል። ስለ ክንፎቹ ርዝመት መናገር ቢያስፈልግ የክንፎቹ ርዝመት ከጫፍ እስከ ጫፍ 2.5 ሜትር ያክል ይረዝማል። በጣም ረጅም ነው ማለት ነው። እንደምታውቁት አንድ በር 2 ሜትር ያክል ነው፣ አነስ ያሉ normal በሮች። እሱ ግን እስከ 2.5 ድረስ ክንፎቹ እንደሚረዝም ይናገራሉ። ሌላው ክንፎቹ መርዘማቸው ብቻ ሳይሆን ዘርዘር ያለ ክንፍ ነው ያለው፣ ጥቅጥቅ ያለ አይደለም። ዘርዘር ያሉ ክንፎች ነው ያሉት። እንደምታዩት በስዕሉም ላይ መሀል ላይ ክፍተት ክፍተት አላቸው። እና ይሄ ለምንድን ነው የሚጠቅመው የሚለውን በጥናት የተገኙትን አንዳንድ ነገሮች እንናገር። የአየርን ሁከት ወይም turbulence ለመቀነስ ይጠቀምበታል። በአውሮፕላን ስትሄዱ አይታችሁ እንደሆነ ኃይለኛ ማዕበል በሚመጣ ሰዓት አውሮፕላኑ ይነቃነቃል። Turbulence ነው የሚባለው። ንስር ግን እንደዛ turbulence እንዳያገኘው እነኚህ ክፍተቶቹ ይጠብቁለታል። ማዕበልም መጥቶም እንዳይናወጥ በቀላሉ እንዲንሳፈፍ ይረዳዋል። ሌላው በከፍታ ላይ በብዛት ክንፉን ሳያራግብና ኃይሉን ሳያባክን እንዲንሳፈፍ ይረዱታል ክንፎቹ። እነኚህ ክፍተት መኖራቸው ኃይሉን ሳያባክን በከፍታ መብረር እንዲችል ያደርጉታል። ራቅ ወዳለ ስፍራ ያለ ድካም እንዲበር ያደርጉታል። ሌላው በጣም የሚገርማችሁ ንስር እስከ 80 ኪሎ ሜትር ሳይደክም መሄድ ይችላል። በአየር ላይ ሳያርፍ እስከ 80 ኪሎ ሜትር መጓዝ እንደሚችል ይናገራሉ። ሌላው የሚያስደንቀው ከበድ ያለ አሳ በሚይዝበት ጊዜ ባህር ላይ መጥቶ አንዳንዴ አሶቹ በጣም ግዙፍ ይሆኑና እሱን መልሰው ጎትተው ሊጨምሩት ሊሆን በሚሆንበት ጊዜ በአንድ ክንፉ እንደ ጀልባ እየቀዘፈ ተሸክሞ ይሄዳል። ከዛ በኋላ ከተወሰነ በክንፉ ከቀዘፈ በኋላ መብረር አቅም ያገኛል ማለት ነው። ይዞት ይሄዳል። እንዳውም ቪዲዮው ለጊዜው ስለማይመች ይዤው አልመጣሁትም እንጂ ያየሁት መለስተኛ አዞ ሲሄድ ይዞ ሲሄድ አይቼዋለሁ። በቪዲዮ አንድ ሰው በአጋጣሚ ወጥቶ ሲቀርጽ እየቀረጸው ነበር። አዞን የሚያክል ነገር እንኳን ተሸክሞ የመሄድ አቅም አለው። በጣም የሚገርማችሁ ነው። ጫጩቶቹን እንዲበሩ የሚያስተምራቸው በክንፎቹ ሲሆን የሚያስተምርበትን መንገድ አለው። ይኸው እንደምትመለከቱት ክንፎቹ ላይ ጫጩቶቹ ያርፋሉ። በመጀመሪያ ንስር ቤቱን ሲሰራ ልጆች ወይም እንቁላል ሲፈለፍሉ ማለት ነው። በደንብ ቤቱን አሰማምሮ አዘጋጅቶ ነው ልጅ የሚወልደው። ወይም ልጅ የሚወልዱት ዝም ብሎ አይደለም፣ ተዘጋጅተው ነው። ቤት ይሰራሉ። እግዚአብሔር ቢረዳ የሚቀጥለው ሳምንት ስለ መኖሪያው ነው የምናየው። በሚሰራበት ጊዜ በጣም ብዙ ነገር ነው የሚጠቀመው። ቤቱ በጣም ትልቅ ነው በነገራችን ላይ። ከሚጠቀማቸው ነገሮች መካከል መጀመሪያ እሾህ አምጥቶ ቤት ውስጥ ያስቀምጣል። እሾህ፣ የደረቀ እሾህ። ከዛ በእሾሁ ላይ ቅጠላ ቅጠል ብዙ ያመጣና እላዩ ላይ ይነሰንሰዋል፣ ይሞላዋል። ከዛ በኋላ እንደምታውቁት ብዙ ጊዜ አዳኝ ነው። አራዊቶች እየሄደ ስለሚገል ቆዳቸውን ያመጣና ከላይ ያነጥፋል። እሱን በጣም በሚመች ሁኔታ ምናልባትም እንደ ጥሩ አልጋ ካደረገው በኋላ እዛ ላይ ነው እንዲፈለፈሉ ልጆቹ የሚደረገው። ከተፈለፈሉ በኋላ ግን ልጆቹ ብዙ ጊዜ በቀላሉ አይወጡም፣ ይመቻቸዋል እዛ መኖር። ለምን? አባትየው በነገራችን ላይ እንደ ንስር ያለ አባት የለም። መጽሐፍ ቅዱስም ይናገራል። በጥናትም ስታዩ ሄዶ አድኖ ቶሎ ብሎ ለልጆቹ ነው ይዞ የሚመጣው። የገረመኝን ነገር ልንገራችሁ። ለልጆቹ ምግብ ሲያመጣ ያደነውን ነገር ይዞ ከመጣ በኋላ አስቀምጦ፣ አሳ ነው አሁን ብዙ ጊዜ የሚያድነው። አሳ እንደምታውቁት አጥንት አለው። ዝም ብሎ እያነሳ አይደለም የሚያጎርሳቸው። መጀመሪያ check ያደርገዋል። ስሱን part ለልጆች ሊጎዳ የማይችለውን እየወሰደ ያበላል። በደንብ እስኪጠግቡ ድረስ ነው የሚበሉት የንስር ልጆች። ሌላው የንስር ልጆች ሁል ጊዜ አፋቸውን ከፍተው ምግብ ነው የሚጠብቁት። አባታቸውም ጥሩ ስለሆነ ግን እያመጣ ሁሌ ያበላቸዋል። ሲያበላ ምግብ መርጦ ነው የሚያበላው። ደግሞም ትኩስ ነገር ነው የሚያበላው። ግን ትንሽ እያደጉ ሲመጡ ምን ያደርጋል? ያድን ይመጣና አምጥቶ ይጥልላቸዋል። እንደ ቀድሞ አያጎርሳቸውም። አሁን በራሳችሁ ብሉ ነው የሚላቸው። ከዛ እንደምንም እየታገሉ እየነጩ የተወሰነ ይበላሉ ማለት ነው። ከዛ በኋላ የሚያደርገውን እናያለን። ምን ያደርጋል? አሁን ጊዜያቸው ሲደርስ የመጀመሪያውን ክንፋቸውን ያራግፉና የመብረሪያ ክንፍ ካበቀሉ በኋላ እንዲወጡ ይፈልጋል። ተነሱና ውጡ ይላቸዋል። ብዙ ጊዜ እነሱ ግን መውጣት አይፈልጉም። ለምን? የተመቸ ኑሮ ነው። ሁሉ ነገር እዛ እየመጣላቸው ጥሩ ጥሩ ምግብ ምን አስወጣቸው? ግን ሂደት ስለሆነ በሱ ላይ depend እንዲሆኑ አይፈልግም። አሁን ጊዜያችሁ ደርሷል ውጡ ይላቸዋል። መውጣት አይፈልጉም። ይህን ሰዓት ምን ያደርጋል? ያ ቅድም የተደረገላቸውን ቆዳውን ይገፈው ያነሰዋል። አሁን ሳሩና እሾህ መካከል ይሆናሉ።
እንደ ቀድሞው አይመቻቸውም። አሁንም ግን ቢሆንም ብዙም ባይመች ይቀመጣሉ። ከዛ ምን ያደርጋል? ሳሩን ያነሳዋል። ያን ቅጠሉን ሲያነሳው እሾሁ መካከል ይቀራሉ። ይሄን ሰዓት በሚያራግፉ ሰዓት እሾህ ይወጋቸዋል። አሁን ምቾት ያጣሉ። ይሄን ሰዓት ይመጣና ክንፎቹን እነሱ ጎጆ ላይ በመሆን ያራግባል። ክንፎቹን በሚያራግብ ጊዜ አየር ሲመጣ እነሱን ከመሬት ብድግ ያደርጋቸዋል፣ ያንሳፈፋቸዋል ማለት ነው። እንደገና መልሰው ይቀመጣሉ። ከዛ ዝም ብለው ፊቱ በማራገብ ለልጆቻቸው ያሳያሉ። ምን ማለት ነው? እንደኔ አድርግ አይነት ነው ማለት ነው። ከኔ ተማር ይሏቸዋል። ከዛ በኋላ እነሱም ወላጆቻቸውን እያዩ ለመውተርተር ይሞክራሉ። ከዛ ቅድም እንደነገርኳችሁ በሚያራግብበት ሰዓት ንፋስ አለው። እሱ በጣም ክንፉ ትልቅ ስለሆነ ብድግ የማለት የመንሳፈፍ ጅማሬ ሲጀምሩ ይሸከማቸውና ወደ ደጅ ይወጣል። አንዳንዱ ይሄ ሁሉ ተደርጎለት አልወጣም ይላል። ተግባባን አይደል? በቃ ይመቸዋል። በቃ እኔ still በቃ ተመችቶኛል ብሎ ቁጭ፣ በንፋስም ቢባል እምቢ ይላል። ከዛ ግን ምን ያደርገዋል? ምግብ ተመችቶት አይደለም እዛ እየተቀመጠ ያስቸገረው። ምን ያደርግለታል? ምግቡን ይይዝና በአየር ላይ ሆኖ ያሳየዋል ተርቀት። ተግባባ። ከዛ ጫጩቱ ምግቡን ፍለጋ ሲሄድ ሳይወድ በግድ የመብረር ልምምድ ያመጣል ማለት ነው። ከዛ በኋላ በትከሻው እየተሸከመው ይዞት ይወጣል ማለት ነው። የሚገርማችሁ ባለፈ ስንነጋገር እንደምታስታውሱት በመጀመሪያ በእንጨት ፈትና ነው የምታገባው ባሏን ብለናል አይደል? እንጨት እየጣለች ትፈትነዋለች። ዘሎ በጣም በፍጥነት እየሮጠ እንጨቱን ካልያዘ ለዚህ ልምምድ ነው። ልጆቿን መሸከም ካልቻለ ይሄውላችሁ እዚህ ጋር በደንብ እንዲታይ ለማድረግ ሞክረናል። ራሳቸውን ችለው በደንብ እንዲበሩ በክንፎቹ ይጀምሩና ያቅታቸዋል። አንዳንድ ሲያቅታቸው ከስር ይገባላቸዋል። ገባችሁ? ከዛ አባትየው ላይ ያርፋሉ። እንደገና ደግሞ አሁንም እንደ መብረር ይሞክራሉ። ሲያቅታቸውና ሲወርዱ ከስር ይጠብቃቸዋል። እንዲህ እያደረገ እንደምታዩት በመጨረሻ እነሱም ትልቅ ንስር ይሆናሉ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ይህ አስደናቂ ፍጥረት ነው። እግዚአብሔር እንዴት ያለ ትልቅ አምላክ እንደሆነ ያሳያል። የሚገርመኝ ይሄንኑ ቃል ነው ቅድም ያነበበው ነው ክፍል ላይ ንስር ልጆቹን ጫጩቶቹን በክንፎቹ እንደሚሸከም ብሎ እግዚአብሔር ራሱ ተናገረ። ሃሌሉያ። እኔ ደግሞ እናንተን ተሸክሜያለሁ ብሎ እስራኤልን ሲናገር ታያላችሁ። እስቲ ደግሞ ባለፈውም ሳምንታት እንደማደርገው ስለ አንዳንድ ወፎች እያነሳው ስነግራችሁ ነበር። ባለፈው owl ወይም ጉጉት ስለምትባለው ወፍ ለማየት ሞክረናል። ከዛ በፊት ቁራ የሚባለውን አሞራ አይተናል። ዛሬ ደግሞ hummingbird የምትባለውን ወፍ እናያለን። የእግዚአብሔርን አስደናቂ ነገር በእሷም ላይ የምናየው ስላለ ነው። እቺ hummingbird የምትባለው ከወፎች ሁሉ ትንሿ ወፍ ነች። ትንሿ ወፍ ነች። እንዳውም ስለ ክብደቷ የተጻፈውን አነብላችኋለሁ። ሌላው ምንድነው? ወደፊትም ወደኋላም ወደ ላይም ወደ ታችም ተገልብጣም upside down ሆና መብረር የምትችል ወፍ ነች። ወደ ኋላ ወፍ ሲበር አይታችሁ አታውቁም አይደል? እቺ ግን ትበራለች። ወደፊትም ተገልብጣም በ every direction መብረር የምትችል ወፍ ናት። ክንፏን በሰከንድ 75 ጊዜ ታርገበግባለች። በደቂቃ አይደለም ያልኳችሁ፣ በሰከንድ ጠቅ ጠቅ ሲል እሷ 75 ጊዜ አርገብግባለች። ሰምታችኋል? በሰከንድ 75 ጊዜ ክንፏን ታርገበግባለች። ይሄንን ለማሳየት ይሄን ምስል ተመልከቱት። እዚህ ጋር ይታያችኋል። ቬንቲሌተር አይመስልም? ገባችሁ? ቬንቲሌተር አራት ወይም አምስት ክንፍ ነው ያለው አይደል? ሲሽከረከር ግን ምንም ነገር አታዩም አይደል? እንደዛ ማለት ነው። በሰከንድ ውስጥ ነው 75 ጊዜ ያክል ክንፏን ታራግባለች። ይሄ በጣም አስደናቂ ነው። የእግዚአብሔር ድንቅ ስራ። እግዚአብሔር የተባረከ ይሁን። ስትበር ልቧ በደቂቃ 1260 ጊዜ ይመታል።
በሰከንድ 21 ጊዜ ገደማ ማለት ነው። በሰከንድ ውስጥ 21 ጊዜ ገደማ ልቧ ይመታል። አንድ ጽሁፍ ሳነብ ይሄንን የሰከንድ ልቧን የሚመታውን ለማየት ሞክሬ የሰው ምን ያህል ነው የሚመታው የሚለውን ለማየት ሞክሬ ነበር። የሰው 250 ጊዜ ነው የሚመታው። የእሷ ግን 1260 ጊዜ ይመታል። የመስማትና የማየት ችሎታዋ ከሰው ይበልጣል። ትንሿ hummingbird 2 ግራም ትመዝናለች። 2 ግራም ማለት በደንብ የማታውቁ ካላችሁ penny ታውቃላችሁ አይደል? ሳንቲሟ እሷ 2.5 ግራም ነው የምትመዝነው። እቺ ግን 2 ግራም ነው። በጣም ትንሽ ነች ማለት ነው። ቤቷን የምትሰራው ውሃና አበባ ባለበት ቦታ ብቻ ነው። መጀመሪያ አጣርታ ነው። ሻወር መውሰድ በጣም ትፈልጋለች። መጠጣት ደግሞ በጣም ትወዳለች። የሚገርማችሁ ገላዋን በየጊዜው ነው የምትታጠበው። ገብታ በአንድ ጊዜ ቶሎ ታጠባለች። የሚጠጣ ውሃ ደግሞ ለሷ ዋና ነገር።
The hummingbird may be one of the most interesting creatures you'll ever see flying around your backyard. Consider some of these astonishing facts. A hummingbird heart beats 1,260 times a minute. That's 21 times every second. Their wings beat 55 to 75 times in that same second. They weigh 1/10 of an ounce and have an incredible range of mobility. They can fly forward, backward, up, down, upside down, and they can hover in midair. Hummingbirds feed on nectar from a variety of flowers, nature's way of getting them to pollinate a wide variety of plants. They may visit up to 1,000 flowers a day, feeding about every 10 minutes. The nectar must be at least 12% sugar, and the hummingbirds like it better if it's around, oh, 25%. Like that stuff people put in their hummingbird feeders. Even though they feed in small doses, they eat their own body weight each day. Besides nectar, they also eat insects for protein. They spend 10 to 15% of every day feeding, and the rest sitting, digesting, and watching.
እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። በጣም አስደናቂ ነው የእግዚአብሔር ስራ። የሚገርመኝ migrate ያደርጋሉ በረዶ ሲሆን ከአንድ ሀገር ወደ ሌላ ሀገር። በጣም አንድ ጽሁፍ ሳነብ ያስደነቀኝ ነገር migrate ሊያደርጉ ሲነሱ የሰውነታቸውን እጥፍ ያህል ጨምረው ነው የሚነሱት። ክብደታቸውን እጥፍ ይሆናሉ። ለምን? ሲበሩ ውቅያኖስ ላይ ነው የሚበሩት፣ ምግብ ስለማያገኙ ነው። እና ለረጅም ሰዓት ለ20 ምናምን ሰዓት ሳያቋርጡ መብረር ይችላሉ። እግዚአብሔር ትልቅ ነው። እና በተወሰነ ደረጃ ከንስሩ እንግዲህ ከክንፍ ጋር ግንኙነት ስላላት ነው ይችን ወፍ ያነሳ ነው። ወደ ንስሩ ስንመለስ ይሄንን ንስር እግዚአብሔር እንግዲህ በተለያየ ቦታ ጠቅሶታል። በተለይ ሕዝቅኤል 17 ከ1 እስከ 3 ላይ እንዲህ የሚል ቃል አለ። ለሕዝቤ ሂድና በእንቆቅልሽ አጫውትልኝ፣ ለእስራኤልም ቤት ምሳሌ ንገራቸው ብሎ ታላቅ ክንፍ ረጅምም ማራገቢያ ያለው ላባም የተሞላ መልኩ ዥንጉርጉር ንስር ወደ ሊባኖስ መጣ፣ ከዛም ከሊባኖስ ዝግባ ቀንበጥን ወሰደ ብሎ እግዚአብሔር በምሳሌ ሲናገርበት ይታያል። እና ደስ የሚለኝ ምንድነው የሚለው? ታላቅ ክንፍ ረጅም ማራገቢያ ያለው ላባ የተሞላ ይላል። ትልቅ ንስር ብሎ ይላል። እና እንደ ባለፈው ስንነጋገር እንደነበረው ብዙ ጊዜ በመጽሐፍ ቅዱስ ውስጥ ስለ ንስር ተጠቅሷል። በተለይ ግን ዘዳግም ምዕራፍ 32 ላይ በስፋት ቅድም ያነበብኩት ክፍል ማለት ነው ተነግሯል። በዚህ ክፍል ላይ እግዚአብሔር ያለውን አንዳንድ ነገሮች እናነሳለን። በውድማ በበረሃ ጭው ባለ በረሃ አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይኑ ብሌን ጠበቀው። ንስር ጫጩቶቹን እንደሚሸከም በክንፎቹም እንደሚያወጣ ወሰዳቸው ይላል። ምንድን ነው የሚለው? በሌላ አነጋገር እስራኤል ምክንያት የለውም እግዚአብሔርን ለመካድ። እስራኤል ምንም አይነት reason ማቅረብ አይችልም እግዚአብሔርን ለመተው። ለምን? በውድማ በበረሃ ማንም በሌለበት ፈልጎ ያገኘው እግዚአብሔር ነው። ከቦ የተጠነቀቀለት፣ በማይመች ስፍራ አምላኩ የሆነለት፣ መራው፣ ከእርሱ ጋር ሌላ አምላክ አልነበረም ይላል። በክንፎቹ አዘላቸው ይላል። በምድር ከፍታ ላይ አወጣው። የእርሻን ፍሬ በላ፣ ከአለት ድንጋይ በሚገኝ ማር፣ ከጭንጫ ድንጋይ በሚገኝ ዘይት አጠባው። የላሙንም ቅቤ የመንጋውንም ወተት ከጠቦቱ ስብ ጋር አበላው ይላል። እግዚአብሔር እንዴት አድርጎ እንደተንከባከበው ነው የሚያሳየው። ማር አብልቶታል፣ ወተት አጠጥቶታል፣ ስጋ በየአይነቱ አብልቶታል፣ ተንከባከበው ነው የሚለው። ነገር ግን ይላል ይሽሩን ወፈረ፣ ደነደነ፣ ሰባ፣ ረገጠም ይላል። እግዚአብሔር ስለተንከባከበው ወፍሯል። እግዚአብሔር ስለተንከባከበው ደነደነ። ነገር ግን ምን ይላል? የተሸከመውን አምላኩን እግዚአብሔርን ናቀ ይላል። እግዚአብሔር ከዚህ ያድነን። የፈጠረውንም እግዚአብሔርን ተወው ይላል። እግዚአብሔርም አይቶ ጣላቸው ይላል። በጣም የሚያስደነግጠኝ ይሄ ነው። አየ እግዚአብሔር በተንከባከብኩኝ፣ እኔ ለእናንተ መልካም ባደረግኩ፣ እናንተ በእኔ ላይ በአመፅ ተነሳችሁ ወይ ክፉ አደረጋችሁ ወይ? ስለዚህ እጥላችኋለሁ አላቸው። አማልክት ባልሆኑት አስቀንታችሁኛል። ትላንት ለመጡ ለአዳዲስ አማልክቶች ሰግዳችኋል፣ እኔን ጥላችኋልና እኔም ሕዝብ ባልሆነው ሕዝብ አስቀናችኋለሁ አላቸው ይላል። እግዚአብሔር እንደዛ እንዳደረገ ታውቃላችሁ። እስራኤልን እነሱን ለራሱ ስራ መረጠ። ከኔ ጋር እናንተ ሁኑ ብሎ እግዚአብሔር ይዟቸው ሲሄድ እነሱ ግን አላውቃሉ ነው። እናንተ ከጣላችሁኝ እኔም እጥላችኋለሁ፣ ሕዝብ ባልሆነው በተጣለው በተናቀው ሕዝብ አስቀናችኋለሁ፣ እሱን ሕዝብ አደርጋለሁ አለ። ሃሌሉያ! እኛን ማለት ነው። ኢየሱስ የተባረከ ይሁን። እግዚአብሔር በመንፈሳዊ ልጅነት በጣም ነው ብዙ እንክብካቤ የሚያበዛው። ግን ከፍ ስትሉ እንደዛ አይሆንም። አንዳንዴ እንደዛ ገጥሟችኋል። በልጅነታችሁ ገና አዲስ ሆናችሁ ጸሎታችሁ ገና ካፋችሁ ሲወጣ መልስ አይደለም። የሆነ ነገር ገና ስትሉ ምልስ፣ የሆነ ነገር ስታገኙ ምልስ። ለምን መሰላችሁ? መጽሐፍ ቅዱስ ኢሳይያስ 40 ቁጥር 11 ላይ እንዲህ የሚል ቃል አለ። መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ሰብስቦ ይሸከማቸዋል። እረኛ እንደዛ ነው የሚያደርገው። ጠቦቶቹን በክንዱ ሰብስቦ ይሸከማቸዋል፣ መንጋውን ግን ያሰማራዋል ነው የሚለው። አሁን አየህ ጠቦቷ ሁሉን ሐሳቡን እረኛዋ ላይ ነው የጣለችው። ምግብ እዛ ድረስ ነው የሚመጣላት። ጥበቃ እዛው ብብቱ ስር ነው ያለችው። ማን ሊነካት ይችላል? ሁልጊዜ ግን ከዛ ወረድ ብለህ የምትሰማራበት ጊዜ አለ። ሁልጊዜ ጠቦት አይቻልም፣ መሆን አይቻልም። ተግባባ። ስትሰማራ ግን እንደ ቀድሞው አትሆንም። እንደፈለከ ወዲያው አታገኝም። አሁን ተሰማርተሃል፣ በስለሃል ተብሎ ነው። ትክክለኛውም life ግን እሱ ነው። አድገሃል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። አንዳንድ ሰዎች ድሮ ጌታ ወዲያው ነበር እንደው ምልስ ሁሉን ነገር በደንብ እንክብካቤ፣ አሁን ግን እንደዛ አይደለም ይላሉ። አሃ ወርደሻል ማለት ነው፣ አንቺ ተሰማርተሻል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። አትጥሉት። የወንዱ መንፈስ እረኛ ሁልጊዜ ግን አብሯቸዋል። እረኛውን የሚጠብቅ ሁልጊዜ በጎቹን በአይኑ የሚመለከት። ስለ እግዚአብሔር እረኝነት ሳስብ እግዚአብሔር confidence ያለው እረኛ እንደ እግዚአብሔር ያለ የለም። ምን እንደሚል ታውቃላችሁ? እንደ በጎች በተኩላዎች መካከል እልካችኋለሁ። ይኸው አየህ፣ በግ አይደለም ተኩላን የሚበላው፣ ተኩላ ነው በግን የሚበላው። በሚበሏችሁ ደግሞ የገረመኝ በጅብ መካከል በአንበሳ መካከል አይደለም ያለው። የበግ ዋና ጠላት ተኩላ ነው። እንደው interview ቢደረግ ተኩላ አፍ ኖሮት በጣም የምትወደው ምግብ ቢባል በግ ነው የሚላችሁ አይደለም። አሁን አይጥ ድመት በጣም የምትወጂው ብትባል አይጥ ትላለች። በምን አወካላችሁ? በተግባር ነው፣ ግድ መናገር የለባቸውም አይደለም። የፈለገ እንስሳ መሃል ተኩላን ብትልኩት በግ ካለ በግ ነው የሚያባርረው። ጅብ ደግሞ አህያ። እና የሚገርመኝ በጣም favorite የሱ የሚወደው ምግብ በግ ነው። እና ሊበሏችሁ በጣም በሚወዱት መካከል እልካችኋለሁ ነው ያለው ማለት ነው። አያስደነግጥም? በጣም በቃ እንደው መቼ በተገኘ በሚል መካከል ይልክሃል። ሚስጥሩ ምንድነው ካልክ እረኝነቱን ተማምኖ ነው። ሃሌሉያ! እስቲ ክብር አምጣ ለሰራዊት ጌታ ለእግዚአብሔር። ኢየሱስ ይባረክ። የእግዚአብሔር እረኝነት ደስ ይላል። ሁል ጊዜ አለ። ዳዊት እንደዛ አላለም? እግዚአብሔር እረኛዬ ነው የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኛል። በጣም ልቤን የሚነካኝ ግን ምን የሚለው ቃል መሰላችሁ?
በጠላቶቼ ፊት ለፊት ገበታን አዘጋጀህ ነው የሚለው በሌላው ትርጉም። በጠላቶቼ ፊት ለፊት ገበታን አዘጋጀህልኝ፣ ራሴንም በዘይት ቀባህ ይላል። ምን ማለት እንደሆነ ታውቃለህ? ኢየሱስ የተባረከ ይሁን። ምን ማለት እንደሆነ ይሄ ይኸው እረኛውን አስቡት። አሁን ስለ በግ አይደለም የሚያወራው፣ ስለ በግና ስለ እረኛ አይደል? እረኛው በጎቹን እያሰማራ ከርቀት ቅድም እንዳለው ተኩላ፣ አንበሳ፣ ነብር አሉ በጉን attack ለማድረግ የሚፈልጉ። ግን አለ ከእረኛው ብርታት የተነሳ የሚበሉኝ በርቀት እያዩ ለኔ የሚበላ ነገር ሰጠኝ ነው የሚለው። ገበታን አዘጋጀህልኝ። ሃሌሉያ! ኢየሱስ የተባረከ ይሁን። መልካም እረኛ አለሽ። ጠላት የለሽም ብዬ አልሰብክሽም፣ አልነግርህም። ይሄን መጽሐፍ ቅዱስም ስለማይል ጠላትህ እያለ ራስህን በዘይት የሚቀባ የሰራዊት ጌታ እግዚአብሔር አለ። ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። የሚገርመኝ ምንድን ነው ይሄ ራስን በዘይት መቀባት የሚለውን አንዳንድ ጽሁፎች አይ ነበር። በጎቹ አንዳንዴ እርስ በርስ ጠላት attack ሳያደርጋቸው እርስ በርስ ይጋጫሉ። ይዞሩና በግ ደግሞ ኃይለኛ ነው ታውቃላችሁ። ይጋጫሉ። ሲጋጩ አንዳንዱ ይቆስላል። ከዛ እረኛው ዘይት አምጥቶ በጭንቅላታቸው ላይ ያፈሳል። ይሄንን ነው አለ በምሳሌ ሲያስቀምጥ ያለው። አየህ፣ አሁን እኮ እኛን attack የሚያደርገን አንዳንዴ ጠላት አይደለም፣ አይደለም? እንደው የቆሰልነው ምን ያልነው አንዳንዴ በቤቱ ነው አይደል? ግን አይዞሽ፣ ዘይት የሚያፈስ እረኛ፣ በቁስልሽ ላይ ዘይት የሚያደርግ የሰራዊት ጌታ እግዚአብሔር አለ። ቁስልሽን የማይወድ፣ ህመምሽን የማይወድ እግዚአብሔር አለ። እግዚአብሔር የተባረከ ይሁን። መልካም እረኛ አለ ከኛ ጋር። እግዚአብሔር የተባረከ ይሁን። ደስ ይለኛል ስለ እግዚአብሔር እረኝነት ሳስብ። ዳዊት እንዲህ አለ፣ በሞት ጥላ መካከል እንኳ ብሄድ ክፉን አልፈራም። በጣም የሚገርመኝ ሞት ጥላ ማለት ጥላውን ጥሎብኝ ማለት አጠገቤ ቆሞ ማለት ነው። ሞት አሁን አለ አልፈራም፣ በሞት ጥላ መካከል እንኳን ብሄድ አለ። ለምንድን ነው የማትፈራው ሲባል አንተ ከኔ ጋር ነህ። ሃሌሉያ! እረኛዬ አንተ ከኔ ጋር ስላለህ በሞት ጥላ መካከል እንኳን ብሄድ ክፉን አልፈራውም ማለት። አንድ ነገር ልንገራችሁ። አሁን የማወቅና ያለማወቅ ችግር ነው እንጂ ያለመጠበቅና የመጠበቅ ችግር አይደለም። እያንዳንዳችሁ እንደምትጠበቁ አውቃለሁ። ግን የማወቅና ያለማወቅ፣ አንዳንዴ ደግሞ ተጠብቆ የማያውቅ ሰው ማለት ኑሮ ካልተጠበቀ ሰው ጋር እኩል ነው። ገባችሁ? ተጠብቆ እንደተጠበቀ የማያውቅ ሰው ኑሮው ካልተጠበቀ ሰው ጋር እኩል ነው ማለት ምን ማለት ነው? እየደነበረ ነው የሚኖረው፣ ግን ተጠብቋል እኮ። አሁን ምን ያደርግልሃል? ደንብረህ ከምትጠበቅ ዘና ብለህ ተጠበቅ። ሃሌሉያ! ኢየሱስ የተባረከ ይሁን። በቃ አትደንግጥ። ሰይጣን አለ አለ፣ ግን የሰራዊት ጌታ እግዚአብሔር ጥበቃው ካንተ ጋር አለ። አንድ ጊዜ አንድ ልጅ ሁል ጊዜ አባቱን ሸኘኝ ይለዋል፣ ተገጠር የሚኖር እና ወደ ትምህርት ቤት ነው የሚሸኘው አባትየው። ሁል ቀን ሲሸኘው ግን ደን መሀል ላይ ጫካ አለ እና ያን ጫካ አባትየው መሳሪያ ታጥቆ ሁሌ ይሸኘዋል። በኋላ አባትየው እንዴ ሁል ጊዜ ተሸኝተህ እስከ መቼ ነው? ሂድ በራስህ አለው። ኧረ አባቴ እዛ አንበሳ አለ፣ ነብር አለ፣ በጣም ኃይለኛ ጫካ ነው፣ ቢበሉኝስ? አይ ሂድ አለው። ልጁም ትምህርቱን ማጣት ስላልፈለገ እየደነበረ ምን እያለ አለፈ የተወሰነ ቀን። በስንተኛው ቀን ቀስ እያለ እየሄደ እያለ አንድ ጎረምሳ አንበሳ እያለ ከጫካ ወጣበት። ከዛ ልጁ ለመሮጥ ሞከረ፣ አንበሳ ነው። ከዛ ትንሽ ሲሮጥ አንበሳው በፍጥነት እየተከተለው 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 መጣ። ልጁ በከባድ ፍጥነት እየሮጠ እየሮጠ ወደቀ። ልክ ሲወድቅ አንበሳው ዘሎ ላዩ ላይ ሲወድቅ አንበሳው ራሱ ወደቀ። ምንድን ነው ሲባል ለካ አባትየው ሁል ጊዜ እየሸኘው በስውር ከኋላ ከኋላው ይከተለው ነበር። አንበሳውን ግንባሩን መቶ በጥይት ከላዩ ላይ ጥሎለታል። አልታየሽም? ጥበቃው አለ። የሰራዊት ጌታ እግዚአብሔር ዛሬም ትላንትም ካንቺ ጋር አለ። የሌለ ሲመስልህ የሰራዊት ጌታ እግዚአብሔር ጥበቃው አለ። ሃሌሉያ! እንዳትፈራ፣ አትፍራ። የሰራዊት ጌታ እግዚአብሔር ከኛ ጋር አለ። እግዚአብሔር ይባረክ። ትልልቅ ታሪክ የተሰራባቸው አማኞች ከኛ ይልቅ ጥበቃ ኖሯቸው ሳይሆን የተጠበቁበትን ጥበቃ አውቀው ነው። ይባረክ። ሃሌሉያ። እና እግዚአብሔር ይመራል። እውነተኛ እረኛ ነው። ዘጸአት 19 ቁጥር 4 ላይ በግብፃውያን ያደረግኩትን በንስርም ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል ይላል። በግብፃውያን ያደረግኩትን በንስርም ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል።
ይሄ በንስርም ክንፍ የተሸከምኳችሁ ወደ እኔ እንዳመጣኋችሁ የሚለውን በ1948 እስራኤል ዳግም ስትመሰረት ይህን ጥቅስ ይጠቅሱ ነበር። እና ከተለያየ ዓለም ሲመጡ በአንድ plane ሙሉ ሆነው አንድ ጊዜ ሲመጡ አይሁዶች ወደ እስራኤል ሀገር አንዱ ተነስቶ አጨበጨበ እጁን አሉ። ምንድነው ሲሉት በንስር ክንፍ ተሸክሜ አመጣኋችሁ የሚለው ይሄው ዛሬ በአውሮፕላን እየወሰድን ነው አሉ። እግዚአብሔር የተባረከ ይሁን። ገባችሁ አይደለ? በዛ ዘመን እግዚአብሔር በራሱ መንገድ ሲያሳይ ነው። ያን ጊዜ አውሮፕላን ቢል ማንም አይገባውማ። እና ዛሬ ግን ይኸው ተሸክሞ እንደወሰድን ሲያሳይ ነው ብለዋል። እሺ፣ እግዚአብሔር እንግዲህ ይሸከማል። እንዳውም ዘዳግም ምዕራፍ 1 ቁጥር 31 ላይ በሄዳችሁበት መንገድ ሁሉ ሰው ልጁን እንደሚሸከም እግዚአብሔር እንደተሸከማችሁ አይታችኋል ይላል። እግዚአብሔር ይሸከማል። አሜን። እግዚአብሔር ባይሸከም ኖሮ መጀመሪያ የሚጥለኝ እኔን ነበር። ተግባባን አይደል? መጀመሪያ መጣል ያለብኝ እኔ ነበርኩ። ስለዚህ አሁን አስቸጋሪ ሰዎችን፣ አመፀኛ የሚመስሉ ሰዎችን ሲሸከም አይገርመኝም። እኔን ተሸክሞኛል። አንቺን ተሸክሟል። አንተን ተሸክሟል። ደካማን በመሸከም የሚያምን አምላክ ነው። የብርቶች አምላክ ሳይሆን የደካሞች አምላክ ነው። ደካሞችን ወደ ብርታት የሚያመጣ፣ በዛ ሞቃቸው እንዲኖሩ አይደለም፣ በዛ የተበላሸ ኑሮ እንዲመቻቸው አይደለም፣ ግን ወደ ተሻለ ህይወት እንዲመጡ የሚያደርግ አምላክ ነው። ክርስቶስ እንግዲህ እርሱም መጽሐፍ ቅዱስ ኢሳይያስ 53ን ስታነቡ እንዴት የብዙዎችን በደል እንደተሸከመ፣ እናንተ ደካሞች ወደ እኔ ኑ ብሎ ማቴዎስ ላይም እንደምታስታውሱት ሸክማችሁን አራግፋለሁ። ብቻ ጌታ ሸክምን በማቅለል ያምናል። ሸክምን ይሸከማል። አማኞችም ሸክም እርስ በርስ እንዲሸካከሙ ታዟል። አየህ፣ ንስሩ ጫጩቶቹን በክንፉ ይዞ እንደሚወጣ፣ የማይችሉትን አቅም የሌላቸውን ወደ ከፍታ ይዞ እንደሚሄድ እኛም እርስ በርስ እንድንሸካከም ታዟል። ገላትያ ምዕራፍ 6 ቁጥር 1 እስከ 2። ሰው በማንኛውም በደል እንኳን ቢገኝ ቅዱሳን የሆናችሁ እናንተ የእያንዳንዱ ሸክም እንድትሸከሙ ያስፈልጋል ይላል። እያንዳንዱ የአንዱ ሸክም ይሸከም ይልና የክርስቶስን ሕግ ፈጽሙ ይላል። ይሄን በደንብ ስሙኝ። በወንድም ላይ እንድትፈርድ በእህትሽ ላይ እንድትፈርጂ አልተጠራህም። እንድትሸከም እንድትሸከሚ ተጠርተሻል። ምን ማለት ነው? በጸሎት በመርዳት። እኛ ደግሞ መሸከም አንችልም። ክርስትና የግል ጉዞ አይደለም፣ የጋራ ነው። እስቲ አሜን። የህብረት ነው። መጽሐፍ ቅዱስ ውስጥ በጣም ብዙ ጊዜ የተጻፈው እያንዳንዳችሁ አብራችሁ ምናምን የሚል በህብረት የተነገሩ ቃላትን የያዘ ነው። ስለ unity የሚያወራ መጽሐፍ ነው እና እኔ ብቻዬን ተብሎ የሚመለጥበት ህይወት አይደለም። ድካም ከተገኘ አብረን ለመውጣት መጣር አለብን። እና ድካም የተገኘበትን ሰው ምን አድርጉ ነው የሚለው? በየዋሃት መንፈስ አቅኑት ይላል። ፍረዱበት አይደለም የሚለው። ይሄ የየዋሃት መንፈስ ማለት ማቅናት ማለት ታውቃለህ፣ bend ያደረገን የጎበጠን ማስተካከል ማለት ነው። ስፍራውን የለቀቀ ወደ ስፍራው መመለስ ማለት ነው። ወደ ስፍራው መልስ እንጂ አትስበረው። ተጣሟል፣ ሊቆረጥ ነው፣ ሊሰበር ነው። እርዳው ለመቆም እንጂ እየተሰበረ ነው እንኳን ሰብረኸው ምን ይጠቅማል? ነገ ወዳጅ ባይሆንህ፣ ነገ ጠላት ቢጫወትበት፣ ነገ የሲኦል ልጅ ቢሆን ምን ያደርግልሃል? ወንድምህ ቢሆን ይሻልሃል። ወገኖቼ ይሄ የክርስቶስ ሕግ ነው ይላል። አይገርማችሁ? መጽሐፍ ቅዱስ ውስጥ ማሰሪያ የተደረገው ጳውሎስ እያንዳንዳችሁ አንዱ የአንዱ ሸክም ይሸከማልና የክርስቶስን ሕግ ፈጽሙ ይላል። የክርስቶስ ሕግ ነው መሸካከም፣ መዋደድ፣ መደጋገፍ። እንከን እየተፈለገ ድካም የሌለበት ማን ነው ከኛ መሃል? ድካም ካለብን ሁላችን ለምንድነው ማንደጋገፈው? ለምን አንረዳዳም? እግዚአብሔር ይርዳን። ሮሜ ምዕራፍ 15 ቁጥር 1 ላይም እኛም ኃይለኞች የሆን የደካሞችን ድካም እንድንሸከም ያስፈልጋል ይላል። በጸሎት ስንቶች ናችሁ ወንድሞቻችሁን የምትደግፉት?
ሰው የሚጸልየው ጸሎት እንደውም በእግዚአብሔር ፊትም አይሰማም። አግባብ ያለው ጸሎት ሁሉ አይደለም። እርግማን የሚጸልይ ሰው አለ። ገባችሁ? ድሮ የለመድነው ነገር አለ። እዚህ ይዘነው ከመናፍስት ጠሪ ቤት ይዘነው የመጣነው ነገር አለ። የእሷን ነገር አሳየኝ ብሎ የሚንበረከካል። ይሄ የእግዚአብሔር የክርስትና ጸሎት አይደለም። እርዳት ነው የሚባለው። አግዛት ነው የሚባለው። ሰይጣን እንዳያገኘው ነው የሚባለው እንጂ ይጣልሽ ይስበርሽ ምናምን እሱ አጋንንት ቤት ነው ያለው። እግዚአብሔር ከዚህ ይጠብቀን። ስንቶች ሰውን ትሸከማላችሁ? መጽሐፍ ቅዱስ ላይ አንድ ታሪክ አለ። የሉቃስ 5 ከ18 እስከ 26። አንድ ሰው ሽባ ነው፣ ለረጅም ዘመን መሄድ የማይችል በአልጋ ላይ የተኛ ነው። ግን እውነተኛ ወዳጆች ነበሩት። እስቲ አሜን በሉ። እግዚአብሔር ወዳጅ ሁል ጊዜ አያሳጣችሁ። እውነተኛ ወዳጅ አያሳጣችሁ። አንዳንድ ወዳጅ በክፉ ቀን ወዳጅ አይሆንም። ባላችሁ ጊዜ እንደ ሉቃስ 15 ላይ እንዳለው ልጅ ባላችሁ ጊዜ ከቧችሁና ስታጡ ይጠፋሉ። መጀመሪያም የእናንተ ሳይሆኑ የገንዘብ ወዳጆች ናቸው እነሱ። የእናንተ ወዳጅ ቢሆኑ እስከ መጨረሻ ይቆዩ ነበር። እና ይሄ ሰው ግን ለረጅም ዓመት ምናልባትም ዓመቱ አልተጠቀሰም፣ ግን ባልጋ ላይ የተኛ ምንም የማይጠቅም ሰው ነው። አሁን ይሄን ሰው መርዳት ከሰውየው ምንም ነገር ለማግኘት አይደለም፣ ሰውየውን ለመርዳት ብቻ ነው። እንዲህ አይነት ወዳጅ ናችሁ ነው ወይስ የሆነ ነገር በማድረግ በእጃዙር የሆነ ነገር ፈልጋችሁ ነው ወዳጅ የምትሆኑት? እንደዛ ከሆናችሁ ትክክል አይደላችሁም። የክርስቶስን መንገድ አይደለም። እነኚህ ሰዎች አልጋ ላይ የተኛው ለረጅም ዘመን ሽባ ሰው ምናልባትም ሞቱን የሚጠባበቅ ወዳጅ ዘመድ የሰለቸው ሁሉ ነገር እዛው እያገላበጡ እያነሱ በቃ ምንም በሰው እጅ ያለ ሰው እውነተኛ ወዳጆች ስለነበሩት የኢየሱስን መምጣት በሩቅ ሲሰሙ ተሸክመው በአልጋ ለአራት ሆነው ተሸክመው ኢየሱስ ወዳለበት ምናልባትም በጣም ሩቅ መንደር በኪሎ ሜትሮች የሚቆጠር ይዘው መጡ። ምን አይነት ጀግኖች ወዳጆች ናቸው! እንደ ኢዮብ ወዳጆች በቁስል ላይ መጻጻ የሚጨምሩ አይደሉም። ቁስሉን የሚያባብሱ አይደሉም። ቁስሉ መፍትሄ የሚያገኝበትን የሚፈወስበትን መንገድ የሚፈልጉ ናቸው። ተሸክመው መጡ። በጣም ብዙ ኪሎ ሜትርና ልክ ሲደርሱ ኢየሱስ ያለበት ቤት ከህዝቡ ብዛት የተነሳ መግባት አይቻልም። ምን እንዳደረጉ ታውቃላችሁ? በጓሮ በኩል ማንም የለም፣ ግድግዳ ነው። በምን መልክ እንደወጡ አላቅም። ጣራውን ነደሉት ይላል። ምን አይነት ጀግና ሰዎች ናቸው! ምን አይነት እውነተኛ ወዳጅ ናቸው! የወንድሞቻቸውን ችግር ወደ ኢየሱስ ለማድረስ ብዙ ዋጋ የሚከፍሉ፣ extra mile የሚሄዱ፣ ሩቅ የሚባለውን ነገር ለማድረግ የሚጨክኑ፣ ከራሳቸው ጥቅም አንጻር ሳይሆን ለወንድሞቻቸውና ለእህቶቻቸው ብለው። ከዛ ጣራው ነደሉት። የሰው ቤት አስቡ፣ የሚከፍሉት ዋጋ አለ። ማሰሪያ እንከፍላለን፣ በቃ ምንም ችግር የለም ብለው ነው ይሄን ያደረጉት ማለት ነው። በገመድ ይዘው በምን መልክ እንዳወጡት አላቅም። አንድ የተኛ ሰው ከነ አልጋው ጣራ ላይ አወጡት። ከዛ አይ ኢየሱስ ይህን ሁሉ ያያል፣ ውስጥ ሆኖ ያያል፣ እማያይ እንዳይመስልህ። ከዛ በገመድ አድርገው በጣራው ላይ በኢየሱስ እግር ስር አወረዱት። መጽሐፉ በጣም ደስ የሚለኝ ሉቃስ ሲጽፍ ምን እንዳለ ታውቃላችሁ? እምነታቸውን አይቶ ይላል። የሰዎቹን የሰውየውን እኮ አይደለም፣ ተሸክመው የመጡት ሰዎች እምነት ታየ። ለወዳጅ እውነተኛ ፍቅር ያላቸው የእሱ መጎሳቆል መጎሳቆላችን ነው ብለው ያመማቸው ሰዎች እምነታቸውን አይቶ አንተ ሰው ኃጢአትህ ተሰረየችልህ አለው ይላል። ወዲያውም ተነስቶ አልጋውን ተሸክሞ ሄደ ይላል። ኢየሱስ የተባረከ ይሁን። ስንቶች ናችሁ የወንድሞቻችሁ ቁስል ቁስላችሁ የሆነ፣ የወንድሞቻችሁ ህመም ህመማችሁ የሆነ? አንድ ነገር ልንገራችሁ፣ በእናንተ ጸሎት ምክንያት ሰዎች እንደሚድኑ ታውቃላችሁ ወይ? በመጸለያችሁ ይድናሉ፣ ባለመጸለያቸው እንደሚጠፉ ታውቃላችሁ? በጸሎታችሁ መረብ ውስጥ የገባውን ሰይጣን አያገኘውም። ከዚህ በፊት I think ተናግሬያለሁ፣ ሮብ ሳስተምር። አንድ በጣም የምወደው ጓደኛ ያለ አብሮ አደጌ ከልጅነት አንድ አልጋ ላይ ለረጅም ዓመት ተኝተናል። እና አሁን አሜሪካን ሀገር ነው ያለው። የሚገርማችሁ ጥሩ ኑሮ ነው ያለው። አገር ቤት እንዳለ ቤተሰቦቹም በጣም ጥሩ ኑሮ የሚኖሩ ናቸው። ጠላት ወንድ ወንዱን ብቻ ከቤታቸው ውስጥ ገደለ እና ወደ አራት ነው አምስት ገሎ እሱ ብቻ ነው ወንድ የቀረው። ሴቶቹ አሉ። አማኝ አይደለም። አንድ ወቅት ትንሽ ከኔ ጋር ለመምጣት ሞክሮ ትቶታል። የሚገርመኝ ናዝሬት እያለው 2 ቀን በህልሜ ምን አየዋለሁ? ሬሳውን የሱን ተሸክመው ወደ ቀብር ሲሄዱ 2 ቀን አየሁ። የሱን ማለት ነው። ጠላት ሊገለው እንደሆነ ገባኝ። ከዛ ላይ ደግሞ ተንበረከኩና አይሆንም አልኩኝ። አትገለውም ይፍረስ እያልኩኝ በጣም እየተቃወምኩ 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 ጸለይኩ። ፈረሰ። ሃሌሉያ። አሁንም በህይወት አለ። ደግሞ እንደሚኖር አውቃለሁ። ደግሞ ወደ ጌታ ይመጣል። በቅርብ ስደውልለት እንዴት ነህ ስለው እንዲህ በጣም ይገርማል፣ የእናንተ website ከፍቼ እኮ ስብከትና መዝሙር እየሰማሁ ደወልክ አለኝ። ትልቅ ለውጥ ነው። ኢየሱስ የተባረከ ይሁን። ምን ልላችሁ ነው? ሊገለው ተቆርጦ ነበር። ባልጸልይ ሕያው እግዚአብሔር ምስክሬ ነው፣ ይገለው ነበር። እወቁ፣ ተንበርክካችሁ ለወዳጅ ለዘመዶቻችሁ አማኝ ይሁኑ አይሁኑ፣ አመፀኛ ይሁን ማንም ይሁን ይመጣል። በመረባችሁ ውስጥ አስገቡት። በእናንተ መረብ ውስጥ ከገባ ሰይጣን አያገኘውም። ሃሌሉያ። ደግሞ እኮ ማንም አይከለክላችሁም። እንዳትጸልዩ እንዳትመሰክር ልትከለከል ትችላለህ። ሁኔታዎች ሊከለክሉ ይችላሉ። ቤተ መንግስት ያለን ሰው ሄድ ልትመሰክርለት ከባድ ነው አይደለም? ጋርዱም አያስገባህም። አግኝተህ ልታዋራው ብዙ ነገር ግን እንዳትጸልይ ሊከለክል የሚችል የለም። አትፈተሽም። በጸሎት ተንበርክከህ መግባት ትችላል። ወደማይገባበት ገብተህ መፍትሄ ማምጣት ትችላል። የጨለማውን ኃይል መገልበጥ ትችላል። ያሰረውን መበጠስ ትችላል። እስቲ ክብር ታመጣለህ ወይ ለዚህ ጌታ? ግን ለዚህ ሁሉ ዋናው ነገር ፍቅር ነው። አሜን። እውነተኛ ፍቅር ከሌላችሁ ለምን ብላችሁ እማትወዱትን ነገር አትጋደሉለትም። እውነተኛ አፍቃሪ ከሆናችሁ ትጋደላላችሁ። ጴጥሮስ በጣም ልቤን የሚነካኝ ይሄ አንድ ጴጥሮስ ምዕራፍ 4 ቁጥር 8 ላይ ያለው ከቁጥር 7 ጀምሮ፣ ምዕራፍ 4 ከቁጥር 7 ጀምሮ፣ ዳሩ ግን ይላል የነገር ሁሉ ፍጻሜ ቀርቧል። እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር ይላል የኃጢአትን ብዛት ይሸፍናልና አስቀድማችሁ ከሁሉ በፊት እርስ በርሳችሁ ተዋደዱ ነው የሚለው። ይሄ ከሁሉ በፊት የሚለው ቃል በጣም ልቤን ይነካኛል። ምን ማለት መሰለህ? ከአገልግሎት በፊት የተለያየ ነገር ስለ መፍትሄ ያወራለሁ፣ ጌታ ይፈውሳል ያድናል ከማለት በፊት፣ እግዚአብሔር ጋር መፍትሄ አለ ከማለትሽ በፊት፣ ከመስበክህ በፊት ገባችሁ? እርስ በርሳችሁ አስቀድማችሁ ተዋደዱ አለና ፍቅር ደግሞ በባህሪው አለ ይሸፍናል። ሃሌሉያ። አንዳንድ ሰው በጥሩ መስሎ ነው ነገሩን የሚጀምርላችሁ። ይገርምሃል፣ ስለ እንትና ሰማህ እንዴ? የሚያሳዝን ነው እባክህ፣ በጣም አዝኛለሁ ብሎ ነው የሚጀምርልህ። ግን ያዘነ ሰው አይደለም። ገበና እየገለጡ አዝኛለሁ ይሆናል አይሰራም። ይሄ ማጭበርበር ይባላል። ገባህ? ሽፋኑ ሌላ፣ ውስጡ እንደዚህ አይቻልም። ምን ይላል? በጣም እኮ ከሌ በጣም የሚያሳዝን ነገር ምንድን ነው ብታያት በቃ በጣም አዝኜ ምናምን ብሎ ገበና እንደዛ አይደረግም። በጌታ ፊት መጸለይ ነው፣ ጥሩ ነው። ገበና ገላጭ አይደለም ፍቅር። ኢየሱስ የተባረከ ይሁን። ተግባራችን፣ ቃላችን፣ ጸሎታችን ሰዎችን የሚሸከም መሆን መቻል አለበት። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 6 ላይ ጳውሎስ ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ በመካከላችሁ የዋሆች ሆን ለኛ የተወደዳችሁ ነበራችሁና ይላል። እንዳውም ይሄ ሞግዚት የሚለውን ቃል በ NIV as a mother caring for her little children ነው የሚለው። እናት የራሷን ልጆች እንደምትንከባከብ የራሷን ነው የሚለው። ይሄም ለነገሩ እንደው ሞግዚት አለ እንጂ እናት የራሷን ልጆች ስትንከባከብ ለመሆኑ ምን ጥሩ ነገር ተገኝቶ ነው? ልጅ እኮ ልጅ ባይሆን ጥሩ ነገር እኮ የለውም።
ታውቃላችሁ፣ በውስጣችሁ ካለው ፍቅር የተነሳ ነው እንጂ ልጅ ምኑ ነው ደስ የሚለው የሚያደርገው ነገር ማለት ነው አይደለ? ሽንቱን ላዩ ላይ የሚሸና፣ አሁን አጥባችሁ ተመልሶ ጭቃ ውስጥ የሚገባ፣ የሆነ ነገር ወስዶ የሚሰብር አይደል? አንድ ደህና ነገር ያደርጋል እንዴ ልጅ? ሲያጠፋ ነው የምታዩት አይደል? አሁን እንኳን ይሄን ስል እንደው ደስ የማይላችሁ አላችሁ። ምክንያቱም ልጅ የሚለው ያለው የፍቅር ኃይል ነው። አሁን ይሄን እንኳን እንዴ ልጄማ ልጄ ነው የፈለገውን ያርግ የሚያስብላችሁ በውስጣችሁ የፍቅር ኃይል ስላለ ግን ይሄንን አንድም ቀን ታስበው አያውቅም። ልጅ ሽንቱ እንደሚሸና ሁሉ ትዝ የሚለው ወላጅ የለም። ገባችኋል? ስታረጉት ትኖራላችሁ። አንድም ቀን ከብዷችሁ፣ አንድም ቀን አማራችሁ አታውቁም። ግን የማያጠፉት ጥፋት የለም አይደለም። አሁን ሳሚም ጌታ ይባርከው አድጎ እንዴ በቃ ማለት የማይገባበት ነገር ውስጥ የለም። እንደዚህ ነው ሁላችሁም ያሳደጋችሁት። ጌታ የተባረከ ይሁን። ማለት በጣም አከበርኩኝ እኮ በርከት ያለ በተለይ ልጆች ያላቸውን እንዴ ከምኔው እንትኑ ላይ ወጥቶ ነገር ይሰብራል፣ ከምኔው እንትኑን ሄዶ የሆነ ነገር ያፈርሳል። እና ግን እንደው ስለምንወደው እንጂ አውጥተን አንጥለውም እንጂ ልጅ ተግባባን አይደል? ግን ጳውሎስ አለ እናት የራሷን ልጆች እንደምትንከባከብ ለምንድን ነው አለ ለኛ የተወደዳችሁ ነበራችሁ ይላል። አሜን በሉ እንጂ ምንም ደስ የማይል ነገር የላችሁም ነው የሚላቸው። ቆሻሻችሁ በቃ ሽንታችሁ የሽንት ጨርቅ አስሬ ማጠብ ሰልችቶናል። ስራችሁ ምንም ዳይፐር መቀየርን በለው እንግዲህ እዚህ ሀገር ብዙ ነው ችግራችሁ፣ ግን እስካሁን ተሸክመናችኋል። ለምን ከተባለ እንወዳችኋለን። ለኛ የተወደዳችሁ ስለሆናችሁ እናንተ መሸከም አይከብደንም። አሁን ከመሬት የተነሳ እስቲ 10 ኪሎ ዝም ብላችሁ ተሸከሙ ተብሎ ጨው ወይ በርበሬ ወይ ዱቄት ቢሰጣችሁ ትሸከማላችሁ? ገባችኋል? ተሸክማችሁ ስራ ስሩ ብትባሉ እንዴ ብዬ ነው የምትሉ። ግን ልጅ 10 ኪሎ ልጅ ተሸክማችሁ ስትሰሩ ስራም እንደሰራችሁ እንደከበዳችሁ አታውቁ። እንዳው ነገሩ ማለት ነው። ብቻ እግዚአብሔር የተባረከ ይሁን። እሺ ጌታን እጅግ አድርገን እናመሰግናለን። አባታችሁ የሚሸከም ነው፣ እናንተም የምትሸከሙ ሁኑ ነው። የንስሩ ክንፎች ትልቁ ጥቅሙ ወደ ላይ ይወጣበታል፣ አዎ፣ በፍጥነት ይሄድበታል፣ አዎ፣ ግን ይሸከምበታል። እኛም እንሸከም። ጌታ ይርዳን። እንጸልያለን።